ታዳጊዎች፣
አቤት።
ታዳጊዎች፣
ታዳጊዎች፣ ታዳጊዎች፣
አቤት።
ታዳጊዎችዬ እንኳን ደህና መጣችሁ።
አቤት። እንኳን ደህና
እንኳን ደህና ቆያችሁ።
አትስቁ።
ቆየሽ።
የማይገርም ሰው ከጎረመሰ ራሱ በብዙ ነገር አይስቅም።
አዎ በቃ ከልጅነት ወደ ታዳጊነት ሲቀየር በቃ ፈገግታም በዛው ይቀራል።
ምጥን ያለ ፈገግታ። እንታወቅ እስቲ።
ስሜ ዳግማዊ ተስፋሌ ይባላል። እድሜ 10።
ስሜ ፋሲካ ዘነበ ነው። እድሜ 10።
ስሜ በእምነት ተስፋ ይባላል። እድሜ 10።
በእድሜ ትንሽ ተለቅ ያላችሁት መስላችሁን ነበረ። በአካል ስናያችሁ ግን እድሜያችሁ ትንሽ ነው። ቶሎ ነው የምታድጉት የዛሬ ልጆች አይደል? Physically ቶሎ በደንብ ጉልምስ ነው የምትሉት።
አዎ።
ርዝመት ይሆናል።
ርዝመት።
ግን እስቲ ምን እየበላችሁ ነው ግን የምትረዝሙት?
ፓስታ።
ፓስታ።
ፓስታ ነው በጣም የምትወጂው ምግብ ፋሲካ?
አዎ።
ዳግማዊስ?
እኔ የተገኘውን እበላለሁ፣ ግን ይበልጡን ድንች።
ሰው ድንች ከበላ ይረዝማል ማለት ነው።
ይበልጡን ድንች ግን ይበልጡን ነው የተገኘውን። እሺ በእምነት?
ፓስታ ነኝ።
እውነት ሰዎች አሁን ጎረመሱ ይባላል። ወንዶች ጎረመሱ፣ ሴት ልጅ ለአቅመ ሔዋን ደረሰች ይባላል። ምን ይመስላችኋል? ልኩ መድረስ ምን ማለት ነው በእናንተ እይታ?
የማስታወል ችሎታቸው ጨምሯል።
የማስተዋል ችሎታቸው ጨምሯል።
ጨምሯል።
ጎበዝ።
ጥሩ።
ማስታወስ ወይ ደግሞ የማሰብ።
ማሰብ ሲታይባቸው ማያስብ ሰው አለ እንዴ?
ያነጋገር።
ያን
እሺ ምን አይነት?
ድምጻቸው
በብስለት ነው የሚናገረው።
በብስለት ይናገራል።
ብስለት ምንድን ነው? አሁን ፓስታው በሰለ እና ፌቨን በሰለች ማለት ምን ማለት ነው?
ፓስታው በሰለ ማለት ፓስታው ደረሰ።
ደረሰ ማለት ነው። እሺ ፋሲካ በስላለች ከተባለስ?
አድጋለች።
አድጋለች።
እናንተስ ብስለት ምንድን ነው አለ?
ብስለት እንደሚመስለኝ ከሆነ የማስተዋል ችሎታ፣ የማሰብ ክህሎታችንም እየጨመረ የሚመጣበት ሰዓት እና ርዝመታችንም አስተሳሰባችንም የሚጨምርበት።
ጎበዝ ጎበዝ። እስቲ ሞክሩ በእምነት።
የማሰብ ችሎታው ሲጨምር።
እናንተ የምታውቁትን አንዳንድ በሳል ሰው ከሴትም ከወንድም እንደው ከሌ በጣም በስሏል የምትሉትን ወንድና ሴት ጥሩ።
እህቴ ዮሐና።
እህትሽ በሳል ናት።
እህትሽ ዮሐና ስንት ዓመቷ ነው? ዮሐና ብስል ብላለች በ13 ዓመቷ።
13። እና ታናሽ እህቴ ማህደር።
ኧረ ገኝ አንቺ ደግሞ ከላይም ከታችን በስሏል እንደ ብረት ምጣድ።
በስለዋል።
አንቺ መሀል ነው ያለሽው።
ሳንዱች።
ዮሐና አስተሳሰቧና አነጋገሯ የበሳል አነጋገር ነው። እህቴም ደግሞ ስታወራ እፍረትና ምናምን የላትም፣ ድፍረት አላት በጣም እንደ ትልቅ ሰው ማውራት ትችላለች አላት።
በራስ መተማመን አላት። ጎበዝ ናት።
ፋሲካስ ለአንቺ በሳል ሰው የምትዩ ሁለት ሰው ማን ነው? ከወንድም ከሴት?
ከሴት ሳሮን።
እሺ ሳሮን። ማናት ሳሮን?
ጓደኛዬ።
ስንት ዓመቷ ነው?
እሷ 11።
እሷም 11 ናት።
በሳል ናት። ምን ታይባታለሽ? የበሳል ሴት ባህሪ ምን አላት ሳሮን?
አንድን ነገር የማሰብ ችሎታዋ ከፍተኛ ነው። ስትናገር ሰውን የሚጎዱ ቃላትን አትናገርም። በሱ በሱ።
በእምነትዬስ?
ወንድሜ።
እውነት ኧረ ከቤተሰብ ላይ ነው መሳል የምታውቁት። እሺ አያፍርም፣
አያፍርም፣ አይፈራም። እናም ሲያወራ ጎጂ ቃላቶችን አይጠቀምም።
አይጠቀምም። አልሚ ቃላቶች
እኔ የምለው ልጆች ወይም ታዳጊዎች ልበል አይደል? ሰርግ ሄዳችሁ ታውቃላችሁ አይደል? ሰርግ ምንድን ነው ደስ የሚላችሁ?
ጭፈራ።
ጭፈራ። ፋሲካስ?
ሰዎቹ የተለያዩ ነገሮችን ሲሰሩ ደስ ይለኛል።
እሺ በእምነትስ ብፌ ላይ ከሚደረደሩት ምግቦች ውስጥ የትኛው ነው በጣም የምትወጂው?
ምግቦቹ።
ቶሎ አይንሽ ቁልጭ ቁልጭ የሚለው ምን ላይ ነው?
ክትፎ።
ክትፎ። ክትፎ በዚህ እድሜ?
ግን ለብ ለብ ያለ ወይ በሰለ
ታዲያ አንድ ሰው ለሰርግ ሽር ጉድ እያለ ነው ሲባል ምን ማለት ነው? ሽር ጉድ ምንድን ማለት ነው?
የተለያዩ ነገሮችን እያዘጋጀ ነው ለሰርጉ የሚመጥን።
ለዛ ጉዳይ እየተዘጋጀ ነው። ወይም ደግሞ ወንድ ልጁን የሚድር ከሆነ ለወንድ ልጁ ምርጥ የሆነ ለሰርጉ የሚመጥን ነገሮች እያዘጋጀ ነው።
ጎንበስ ቀና እያለ ነው።
በእምነትስ ሽር ጉድ ምን ማለት ይመስልሻል?
ለዝግጅቱ እየተዘጋጀ።
እየተዘጋጀ።
እሺ ተመሳሳይ ጥያቄ ልጠይቃችሁ።
እሺ
ባተሌ ይባላል። አይ እንደው ከሌ ባተሌ እኮ ነው። አይ እንደው ባተሌ ናት ይባላል። ምን ማለት ናት ማለት ነው?
ችኩል።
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 ከሌ ባተሌ ናት፣ ችኩል ናት። እሺ ፋሲካ?
አስቸጋሪ።
ባተሌ ናት፣ አስቸጋሪ። እሺ
ወረኛ።
ወረኛ።
ባተሌ።
ወረኛ ማለት ነው ባተሌ አይሞላላት ማለት ነው። እንደው በቃ ባተሌ እንደው አይሞላላት፣ ወደዛም አንድ ነገር ለመሙላት አንደዛም እንደው ብትል ወይም እንደተሯሯጠች እንደማለት፣ ብክን እንዳለች እንደማለት ነው። እሺ።
ስለዚህ መቅደስ እንደዚህ ካለቻችሁ አንድ አረፍተ ነገር እስቲ ስሩበት። ባተሌ።
ከበደ ባተሌ ነው።
ፋሲካ?
አለሚቱ
ባተሌ።
ባተሌ ናት።
ባተሌ ናት።
አለሚቱ ባተሌ ናት።
ባተሌ ናት።
እሺ።
እሺ።
ከበደ ባተሌ ነው።
በቃ ስም ነው የምትቀይሩት እንዴ? እስቲ ለሁላችሁም አርአያ ምሳሌ የምታደርጉት ማንን ነው? ለእናንተ role model ወይም አርአያ ምሳሌ የምትሉት?
መምህሬ።
መምህር ማን ይባላል?
መሳይ።
የምን ትምህርት መምህር ነው?
ስፖርት።
የስፖርት። ለምንድን ነው ለአንቺ አርአያ ምሳሌ የሆነው?
ሲያስረዳ ጎበዝ ነው። እንደገናም ደግሞ የተለያዩ ምክር ይሰጠናል ከምቱ ውጪ ማለት ነው።
ምን ያደርጋል እስቲ እንደው እሱ ከሌሎች መምህሮች የተለየ የኔ ትልቅ ምሳሌ እሱ መሆን ነው የምፈልገው ማለት role model አይደል?
ግን
ቀና ብዬ ሳየው ምሳሌ የማደርገው ሰው ነው ለማለት ምንድን ነው ያደረገው መምህርሽ?
አስተሳሰቡ፣ አነጋገሩና ፍጥነቱ ረጋ ያሉ ነገሮች ናቸው። በዛና በመረዳቴ በማስረዳቱ።
መምህር መሳይ ሁሌ የሚናገረው ነገር ምንድን ነው? ማለት በጣም ማትረሺለት።
አድጋችሁ ትልቅ ቦታ ድረሱ፣ የኔንም ስም ጥሩ ነው የሚለው።
ስለዚህ ይኸው ጥሪ ስሙ።
መሳይ።
መሳይ።
እሺ ፋሲካስ?
አበበ ቢቂላ።
ለምን አልሽ እንደሱ ፋሲካ?
የመጀመሪያው የኢትዮጵያን ባንዲራ ከፍ አድርጎ ስላውለበለበ።
በምን ዘርፍ?
በስፖርቱ።
በየትኛው ስፖርት?
በሩጫ፣ በኦሎምፒክ።
በኦሎምፒክ።
በእምነትስ?
መምህሬ።
መምህር ማን ይባላል?
ቸር ሰለሞን።
መምህር ሰለሞን የምን ትምህርት አስተማሪ ነው?
እንግሊዝ።
እንግሊዝኛ። ተጋጠምን።
እንግሊዝኛ መምህር ነው መምህር ሰለሞን። እንዴት role model ሽ ሆነ?
ለእኛ ብሎ ይለፋል እናም ይመክረናል። እንደኔ ትልቅ ቦታ ድረሱ ይላል።
ጎበዞች ጎበዞች። እሺ ሌላ ደግሞ እንጠይቃችኋለን። ሌባ ላመሉ ዳቦ ይልሳል፣ ሌባ ላመሉ ዳቦ ይልሳል ይባላል። ምን ለማለት ተፈልጎ ይመሰላችኋል? ተረትና ምሳሌው ምን ለመግለጽ ፈልጎ ነው?
ሌባ ላመሉ ዳቦ ይልሳል ማለት ሌባ ማድረግ የማይፈልገውን ቢሆን ያደርጋል።
ሌባ ሁሉ ነገር ይሰርቃል፣ አይመርጥም።
ሌባ አመሉ ነው ይሰርቃል።
ጎበዞች። ቢያጣ ቢያጣ እንኳን ዳቦ ይልሳል ነው። ቢያጣ የሚሰርቀው ቢያጣ እንኳን ዳቦን እንዳይበላውም እንዳያኝከውም ግን እየላሰ በቃ ይኖራል ማለት ነው። ስለዚህ ሌባ ምንም ቢሆን አመል አለበት እንደማለት ነው። እሺ ስታድጉ ምን መሆን ነው የምትፈልጉት?
እውነት ልጠይቃቸው ነበር። እውነት እዚህ ጋር ነበር።
በእውነት?
እውነት ስታድጉ ምን ሆነ ፈልጉ?
በቃ ረጅም ጊዜ እናወራለን።
አዎ በቃ እዚህ ጋር እሺ።
አንድ አይነት ሀሳብ በተደጋጋሚ ሰዎች ሲያስቡ ረጅም ጊዜ አብሮ ይቆያሉ ይባላል። ስታድጉ ምን መሆን ነው የምትፈልጉት?
ዶክተር።
ቆንጅዬዋ ዶክተር ትባያለሽ ማለት ነው።
ቆይ የምን ዶክተር?
የልብ ጠጎ ቀና ማድረግ።
የልብ ቀዶ ጥገና። እሺ ጎበዝ። ለምን ግን እንደዛ አሰብሽ?
አባቴ የልብ በሽተኛ ስለሆነ በዛ አጋጣሚ ማድረግ እፈልጋለሁ።
በቅርብ አባትሽ መታመሙ ምን ያህል ከባድ እንደሆነ ህመሙ እንዴት ተረዳሽ? እስቲ ንገሪኝ።
ክረምት ላይ ስለነበረ ከሱ ጋር ነበር የምንሆነው።
እሺ።
ለዛ ሐኪም ቤት ሲወጋ እዚህ ጋር ሲደረግበት ምናምን ስለማይ ህጻናትም በዛ ሰዓት ይሞታሉ ብዬ አስብ ነበር።
ወይኔ ቆንጆ፣ ጎበዝ ጎበዟ የልብ ቀዶ ሐኪም እሺ ትሆኛለሽ ደግሞ አይደለ? ጠንካራ ትሆኛለሽ። አንቺ ደግሞ ደርሰሽለታሽ እንደዚህ እንድትመኚ እግዚአብሔር ምክንያት አለው። እሺ እኔ ቆንጆ ባባን ደግሞ እግዚአብሔር ጨርሶ ይማረው። እሺ ጎበዝ ጎበዝ ጎበዝ።
ጎበዝ ጎበዝ።
ዳግማዊት፣ ዶክተር ዳግማዊት ጎበዝ።
በቃ ከአሁኑ ተጀምሯል ዶክተር ዳግማዊት። በቃ ፋሲካስ
እኔ የአጥንት።
ለምን የአጥንት specialist መሆን ፈለግሽ?
እኔ ወድቄ ስላየሁት ህመሙን ሌሎች ልጆች እንደኔ እንዳይሆኑ በደንብ አስተካክዬ እንትን እንዳክማቸው።
ምን ተፈጠረ ስትወድቂ?
ተሰበርኩኝ።
ምንሽን?
እጄን።
እስቲ
የትኛው?
እዚህ ጋር።
እኔ
በእውነት ተሰፍተሽ ምን ስታደርጊ ስትሮጪ፣ ከዛስ ተሰፋሽ ሄደሽ በጣም ያማል ወይስ ማደንዘዣ ተወጋሽ?
እኔ ህልም እያየሁ ነው።
ዘወትር ደግሞ
I swear I got out. I'm out. ፋሲካዬ አሁን ግን እየዳንልሽ ነው? ለውጥ አለ?
አዎ፣
ቆይቷል።
ኧረ ቆይ ዚኪ አልገባኝም። እኔ የሆነ ነገር ተማታኝ።
አዎ፣ አይ ህልም ላይ ናት።
እኔ ራሴ ህልም ላይ ነኝ አሁን።
ወይ
ስለዚህ አሀ ማደንዘዣውን ሲሰጡሽ ሰመመን ውስጥ ነበርሽ ነው፣ ግን ወድቀሻል። የእውነት ህልም ውስጥ ነበርኩ ስትይ ምን መሰለ መሰልሽ? እኛ ደግሞ በቃ ይሄ ሁሉ አውርተን እኔም ብለን ምናምን የምር ብለን በህልሜ ነው እኔ መሰለኝ።
አዎ ማለት የምር ነበረ። ከዛስ ህልም ላይ
ስለዚህ ሙሉ ማደንዘዣ የተሰጠሽ ማለት ነው። አይዞሽ ከባድ ነበር ማለት ነው።
አዎ።
ስለዚህ የአጥንት ምንድን ነው የምትሆኚው?
Specialist።
የአጥንት ቀዶ ሕክምና ሐኪም
ሁለት ዶክተሮች አግኝተናል እዚህ ጋር።
አግኝተናል።
እሺ በእምነትስ?
ዘፋኝ።
ዘፋኝ።
አዊ
ኦ አሁን ሶስት ጥያቄዎች ሊመጡልኝ በአንዴ ማለት ነው።
እሺ
መዝፈን ትችያለሽ ወይ? ማንን ዘፋኝ ታደንቂያለሽ? ለምንድን ነው ዘፋኝ መሆን የምትፈልጊው?
ቆይ እንጂ አታክብድባታ። እዚህ ዘፋኝ ብላለች። ማን ነው በጣም የምትወጂው ዘፋኝ?
የውጭ ሀገሮቹን።
የውጭ ሀገር እነማን?
የኮሪያዎቹን።
የኮሪያዎቹን ኮሪያኛ ትችያለሽ?
አንድ ሙዚቃ በይልና የውጭ ኧረ ጓጓሁኝ እኔ።
እስቲ አዎ ልክ ናት።
ጎቲ ሲትና ረዳሽር ሮክስታር ሜክ ኤቭሪቲንግ እና ነዳድ ላላ ሊሳ ካኖቲስ ሚ ዳዳዲ ሰደ ሃይ ሃይ ዶስቶን ላላ ቤቢ ኦን ሮክስታር አም ሮክስታር ቤቢ ኦን ሮክስታር።
እስቲ ምንድን ነው በጣም የሚያዝናናችሁ ወይም ደግሞ በጣም የሚያስቃችሁ ነገር ምንድን ነው?
የኮሜዲያን ፊልሞች።
ማን ነው የሚያስቅሽ?
እሸቱ።
እሸቱ መለሰ።
አሻንጉሊት ፊልሞች።
የካርቱን ለምሳሌ እስኪ ምን አይነት ትዕይንቱን ንገሪኝ።
አዎ። ቶም ኤንድ ጄሪ።
ቶም ኤንድ ጄሪ።
Tom and Jerry by the way በጣም የምወደው ፊልም ነው።
አዎ
Still በቃ ትልቅ ሆነሽ የሚያደርጉት ነገር በጣም ያዝናናል።
እኔ የሚገርምኛል መቅዲ፣ ቶም ሁሌ መከራውን እንደበላ።
ኧረ ጄሪ እንደውም የዋህ ናት። ካልነካት አትነካም። ቶም ካልነካት by the way አሁን በቶም እና በጄሪ ብትመስሉን እኔ ቶም ነኝ ዘወትር ጄሪ ነው ወይስ ማን ነው?
ማን ቶም ማን ጄሪ መሆን አለበት?
አንቺ ጄሪ እሱ ቶም።
ለምን?
አይ ሲያዩም በጾታ ለዩዋቸው መሰለኝ።
ስለዚህ እመስላለሁ ነው። ለምን?
አይ ቶም ወንድ ስለሆነ ነው።
እሺ ጄሪስ ሴት ናት።
ሴት ናት። አዎ።
ዶክተር ዳግማዊት
ስጫወት።
ምን ለምሳሌ?
አባሮሽ።
አባሮሽ ያስቅሻል?
አባሮሽ።
ማለት አልስቅም፣ ግን ያዝናናኛል።
ያዝናናሻል።
ዘና ያለሽ በአባሮሽ አትወድቂም?
ሩጫ ላይ ጎበዝ ነሽ ማለት ነው።
እኔ
ትሮጫለሽ ማለት ነው።
እሞክራለሁ።
ትሞክራለች። በጣም የሚያስፈራችሁ እንስሳ ምንድን ነው? እኔም እናገራለሁ። በጣም የምፈራው እንስሳ አለ። በቃ ፎቢያ የሚዘገን በቃ ብታዩት በጣም የምትረበሹ
ዘንዶ ወይም እባብ።
ዘንዶ ወይም አይተሽ ግን ታውቂያለሽ? ዘንዶ ወይ እባብ ቢመጣ ምን ታደርጊያለሽ?
ጨዋለሁ።
ፋሲካስ?
ጅብ።
ጅብ።
አይተሻል ጅብ ባይንሽ?
አላቅም።
እሺ ግን ለፋሲካ አንድ ጥያቄ አለ። አይታ አታውቅም፣ ግን ትፈራለች። እስቲ አሁን ጅብ ሳይ ብትባይ እንዴት ነው የሚመጣልሽ?
ውሻ ነገር።
ውሻ ነገር ነው የሚመስለው?
አዎ።
ከውሻ ምንድን ነው ልዩነቱ? ውሻና ጅብ ልዩነቱ ምንድን ነው?
በአጯጯሁ።
በአጯጯሁ። ሌላስ?
እንዴት ይጮሃል ጅብ?
ማታ ማታ ይመጣል።
እያየ
እንዴት ነው የሚጮኸው? ታሳየና።
አዎ።
እሺ ጅብ ነው የምትፈሪው። ዳግማዊትዬስ ምን እንደምትፈሪው እንስሳ?
ዳይኖሰር።
ስለዚህ ቴሌቪዥን ላይ ቢከፍቱልሽ ቶሎ ወደ መኝታ ቤት ትሮጫለሽ ነው? የምር?
ዜክ ምንድን ነው የምትፈራው አንተ?
እኔ እውነት ይሄን መናገር አልፈለኩም ነበር፣ ግን ያው ጠይቀሽኝ ስለሆነ ተሳቢ እንስሳ በሙሉ ያስፈራኛል። ተሳቢ እንስሳ እነማን ያጠቃልላል?
ለምሳሌ at least ሶስቱን ጥቀስ።
እነ አይጥ፣ እባብ፣
ውይ ጠቀስክብኝ። ተሳቢ ናት አይደል?
ዘንዶ በቃ ብቻ እንዲህ ብላ ከመጣችብኝ ብቻ
እናንተ ቤት ትሳባለች። ስለዚህ አጎንብሶ ሂያጅ በሚለው ይስተካ። ተሳቢ ከሆነ አናዞ እነ እባብ አይጥ እዛ ውስጥ አትመደብም።
ማለት አትመደብም፣ ግን ብቻ ዝቅ ብላ እንዲህ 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 ብላ የምትገባለች።
ግን
እና ደግሞ እኮ በህይወት ያለውም አይደለም እኮ ሞታም እንደዚህ ካገኘው ማለት ነው ጥፍሬ እንዴት እንደሚዘጋጅ ለመሮጥ ማለት ነው።
እንዳውቅ እኔ እንዳይጥ የምፈራው ነገር የለም።
ወይ
By the way በቃ ምን እንደሆነ አላውቅም። በጣም ጎረቤታሞች ነን፣ አብረን እንኖራለን። ግን የማንዋደድ ሰዎች ነው። እኔን አንዳንድ የሚያፈጥባ አይጥ አለ ገጥሞሃል?
አዎ
እውነት ደግሞ የሚበሉት ነገር አያወጡም። ልብስ ነገር ምናምን አይጥ የሚፈራ የለም እዚህ
ሁለት ናቸው።
ኧረ አለ አለ።
አለ፣ እዚህም አለ፣ እዚህም አለ። እዛስ
አሁን ካየውም ራሱ ረጅም ጊዜ ነው ተመስገን እያልኩ
አዎ እውነት አይግባ፣ የሁሉም ሰው ቤት አይግባ።
አዎ አይግባ።
አይጥ ምቀኛ ነው በእውነት።
በጣም።
እሺ
እሺ፣
እሺ፣ ለአንድ ቀን ሀገርን የማስተዳደር ስልጣን ቢሰጣችሁ ወይም ለአንድ ቀንም አይሆን እንደው መሪ ብትሆኑ ልታደርጓቸው የምትችሉትን ሶስት ተግባራት።
በጣም
ሰዎችን እረዳለሁ።
አንድ፣
ቤት የሌላቸውን ቤት እሰጣለሁ።
ሁለት።
ሁለት፣
ስራ የሌላቸው ደግሞ ስራ እሰጣቸዋለሁ።
ዳግማዊት?
ጎዳና ላይ የሚያድሩትን ቤት እሰጣለሁ። ሁለተኛ ደግሞ የተቸገሩትን እረዳለሁ። ሀገር ታዳጊ የሚያደርግ ነገር እሰራለሁ።
ሀገርን የሚያሳድግ ነገር።
ትምህርት የማይማሩ ልጆችን ሰብስቤ አስተምራለሁ፣ እረዳቸዋለሁ።
ፋሲካ? አንድ።
ሁለት፣
በምን?
በትምህርት ቤት ውስጥ የሚያስፈልጋቸው ነገሮች እና ቤት እሰጣቸዋለሁ።
ስለዚህ አሁን እሳቸውን የትምህርት ሚኒስትር፣ አዎ ከትምህርት ጋር ተያያዥ ነው።
አዎ
እርሶስ? የበጎ አድራጎትና ልማት ተራድኦ ድርጅት ሚኒስትር።
ሚኒስትር፣ ዳግማዊት ደግሞ
ዳግማዊት አንድ በመሀል ጠቅሳለች። እንግዲህ ሀገርን የሚያሳድግ እድገትና ስትራቴጂ።
በቃ አዎ አዎ ልክ ነው። አንድ የመጨረሻ ጥያቄ እስቲ ልጠይቃችሁ። አብሽ ሲባል ሰምታችኋል? ምንድን ነው አብሽ?
አብሽ ሆኖ አብሽ
አብሽ የሚበጠበጠው አብሽ የሚጠጣ ነው፣ ቢጫ ነገር የሚመር ከምን ጋር ሲጠጣ አይተሻል?
አዎ የሚጠጣ ቢጫ ነገር የሚበር ከውሃው ጋር እና ስኳር ተደርጎ።
እሺ ፋሲካስ አብሽ ጠጥተሽ አታውቂም?
እሷን አውቃለሁ፣ ይመራል።
ይመራል። ምን ምን ይላል?
ግራዋ ግራዋ።
ዳግማዊት
ሲባል ሰማለሁ። አንድ ጊዜ ጠጥቻለሁ። ከዛ ቀን ጀምሮ ጠጥቼ አላውቅም። ለምን?
ለምን?
ስለሚመር።
ስለሚመር። አብሽ ጥሩ ነገር ነው፣ ለጤና ጠቀሜታ አለው።
ይጠቅማል።
ኢትዮጵያዊ የሆነ ምርት ነው።
መልካም፣ እኛ እንግዶቻችን ስለሆናችሁ እናመሰግናለን ከማለታችን በፊት አንዳንድ ይዛችሁን የመጣችሁት ተሰጥኦ አላችሁ አይደል? ምንድን ነው ዳግማዊት የተሰጦሽ?
ግጥም።
ግጥም። ያው ከግጥም
የግጥሜ ርዕስ እህት አለኝ። እህት አለኝ የምወዳት የምጣላት በቁልምጫም የምጠራት ሲደብረኝ ስነጫነጭ ለማባበል የማሰለች ሲቸግረኝ ሳጣ ከእጄ የምትሆነኝ ጥብቅ ወዳጄ እህት አለኝ። ባርባር ሲለኝ አይኔ ሲርስ ከኔ ቀድማ የምታለቅስ የምታስብ ለነገዬ ሲያምርብኝ ውበትሽ ሲነኩኝ ግን ሞትሽ እንደሆነ አውቃለሁ። እህቴ ኑሪልኝ እህቴ። አመሰግናለሁ።
እዚህ ቺካ።
ግጥሙ በጣም ኃይለኛ ግጥም ነው። ፋሲካ፣
ግጥም።
ገጣሚ ፋሲካ ጀምሪ።
አቤት።
እሺ ጀምሪ።
የግጥሜ ርዕስ አስተዋይ ተማሪ። ብዙ ሕፃናት ሰብስቦ ከፊቱ አንድ መምህር ቆሞ ከተማሪ ቤቱ በምሳሌ አድርጎ እየዘረዘረ ከፍ ባለ ድምፁ እየተናገረ ሰው በእግዚአብሔር አምሳል ስለተፈጠረ በተመልካችነት ብንመራመር እንስሳ ይበልጣል ከሁሉም ነገር እያለ ልጆቹን ሲያስተምራቸው ሳለ ከመካከላቸው አንዱ ልጅ ተነስቶ አንድ ነገር አለ ብንመራመር እንስሳ ከሰው ልጅ የሚበልጥበት በሰዎች መካከል ሰካራሞች ሞልተው እንስሶች ግን መቼም አይሰክሩም ጠጥተው አለና ቢናገር ሁሉም እየሳቁ ይህ ነገር እንዴት ነው ብለው ቢጠይቁት እውነቱን ነገሩት። አይቶ ለማስረዳት መምህሩም አቃተው። አወይ በመምህር ላይ ያለበት አባዜ የተማሪ አስተዋይ በጠየቀው ጊዜ። ስላዳመጣችሁኝ አመሰግናለሁ።
በጣም ይሄ እንግዲህ
በጣም ጠንካራ ጠንካራ ግጥሞች ነው።
ስለዚህ ተመራማሪ ጠያቂ ተማሪ ያስፈልጋል ማለት ነው። መምህሩ ለምን እንዴት ብሎ የሚጠይቅ።
እሺ በእምነት ያንቺስ ተሰጥኦ ምንድን ነው?
ዳንስ።
ዳንስ በለው።
ዳንስ።
እሺ
እሺ ምን አይነት ነው?
የኮሪያ።
በእምነት በእምነት በእምነት።
Step ኡን በደንብ አጥንታለች።
አዎ
እናመሰግናለን ስለመጣችሁ፣ እንግዶቻችን ስለሆናችሁ፣ ከኛ ጋር ጥሩ ጊዜ ስላሳለፋችሁ። መጪው የትምህርት ጊዜም ስለሆነ መልካም የትምህርት ጊዜ ይሁንላችሁ። እሺ።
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 ጎበዝ ተማሪዎች መሆን አለባችሁ። ማጥናት አለባችሁ። ወላጆቻችሁን በደንብ መስማት አለባችሁ። ታላላቆቻችሁን ማክበር አለባችሁ። ምክር አበዛው እንዴ?
ጥሩ ነው ግን ይገባል። ስለዚህ ዛሬ እንግዶቻችን ስለሆናችሁ እኛ ጋር ስለመጣችሁ አንዳንድ ታብሌት እንሸልማችኋለን። ትምህርታዊ ነገር እንድታዩበት፣ እንድታጠኑበት፣ እንድትለማመዱበት ይረዳችኋል። እሺ ታዳጊዎችዬ፣
አቤት
ወይዬ።
እንቀጥላለን። መልካም ጊዜ።